ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ጄኔራል ባጫ ደበሌ ዝምታቸውን ሰበሩ፣ በርካታ ነገሮችን ማብራሪያም ሰጥተዋል። ከጀርመን ራዲዮ ጋር ባደረጉት ቃለ ምልልስም በርከት ያሉ ጥያቄዎች ተጠይቀው በርከት ያሉ ምላሾችን ሰጥተዋል። ከጥያቄዎቹ መካከልም በትግራይ ክልል ተፈጸመ ስለተባሉት የአየር ጥቃቶች፣ ጦርነቱ አልቋል እየተባለ ነው፣ እውነት ተፈጽሟል ወይ? መንግስት ለድርድር ነው ጦርነቱን ያቆመው፣ ይደራደራል ወይ? መሰል በርከት ያሉ ጥያቄዎች ተጠይቀው በቂ ማብራሪያም ሰጥተዋል። እኔም በዝርዝር አካፍላችኋለሁኝ። ሱዳን ያለው የህወሓቱ ሳምሪ በሱዳን ህዝብ ጥቃት ተፈጽሞበታል። ይህኛውንም በዝርዝር እንመለከታለን። አማራ ክልል መንግስት ፋኖን ትጥቅ ሊያስፈታ ነው በሚባለው ሁኔታ ላይ ማብራሪያ ሰጥቷል። ዛሬ ከፋኖ ጋርም ውይይት አድርጓል። ከዚህ ጋር የተሰሙ መረጃዎችንም በዝርዝር አካፍላችኋለሁኝ። ከግንባር በተሰሙ መረጃዎች ደግሞ የአየር ኃይላችን ዛሬም ጥቃት እየፈጸመ እንደሆነ በህወሓት ላይ ተሰምቷል። ህወሓት ወሮ በያዛቸው በራያ አካባቢዎች በተለይ በዋጃና ጥሙጋና በሌሎች አካባቢዎች በዋልድባ አካባቢዎችም እንዲሁ ጥቃቶችን እያደረሰና ዘግናኝ ነገሮችን እያደረገ መሆኑም ተሰምቷል። በዚህ ጉዳይ ላይም እንዲሁ የተሰሙ መረጃዎችን አካፍላችኋለሁኝ። ከትግራይ ተወላጅ ማህበር የቀረበ የሰላማዊ መፍትሄ ደብዳቤም አለ። ግልጽ ደብዳቤ ለአፍሪካ ህብረትና ለተባበሩት መንግስታት ድርጅትም አስገብተዋል። በዚህ ዙሪያ ላይም እንዲሁ ማብራሪያ አለኝ። በአዲስ አበባ የመሬት ልማት ማኔጅመንት የስራ ኃላፊ ግማሽ ሚሊዮን ብር ጉቦ ሲቀበል በፖሊስ ቁጥጥር ስር ውሏል። በዚህ ዙሪያ ላይም እንዲሁ መረጃ አለኝ። በዚህ የመረጃ ሰዓት እኒህና ሌሎች ያልጠቀስኳቸው አጫጭር መረጃዎችም አሉኝ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ሱዳን ያለው የህወሓት ሳምሪ በሱዳን ህዝብ ጥቃት ተፈጸመበት። የህወሓት ታጣቂዎች ይሰለጥኑበት የነበረ አንድ ወታደራዊ ካምፕ በገዳሪፍ ህዝብ ሙሉ በሙሉ ወድሟልም። ትናንት የነጋው ሌሊት የሱዳን ህዝብ አንድ ውሳኔ ወስኗል። በገዳሪፍ ወታደራዊ ካምፕ ውስጥ ሲሰለጥኑ የኖሩ የህወሓት ታጣቂዎች አካባቢ ላይ ለሚደረገው እያንዳንዱ ጦርነት ምክንያት ነው በማለት የገዳሪፍ ነዋሪዎች የማሰልጠኛ ቦታውን ጥሰው በመግባት በትነዋቸዋልም። የግብፅና የሱዳን ጄኔራሎች በጋራ ያሰለጥኑባቸዋል ተብሎ የተጠረጠረው ይህ ሙአከራ አልኩብራ የተባለ ማሰልጠኛ ቦታ በሱዳን ህዝቦችም ፈራርሷል። ነዋሪዎቹ ከኢትዮጵያ ጋር ለገባንበት አለመግባባት አንዱ ችግር ይህ ቡድን ነው፣ እዚህ እየሰለጠነ ወደ ኢትዮጵያ ገብቶ ጥቃት በመፈጸሙ ነው ሲሉ ለግዛቲቱ አስተዳደርም አስረድተዋል። የግዛቲቱ አስተዳደር ከቀጠናው ወታደራዊ አዛዥ ጋር በመከሩበት በዚህ ምክክር ላይም በአካባቢው የሚሰለጥኑ የህወሓት ታጣቂዎች አካባቢውን ለቀው እንዲወጡ ከህዝቡ ጋር ተስማምተዋልም። ከሰዓታት በፊት ባቀረብኩላችሁ መረጃ ህወሓት በአባላ በኩል ለሰባተኛ ጊዜ አዲስ ጥቃትና አዲስ ጦርነት መክፈቱንም አካፍያችሁ ነበር። አሁን ደግሞ ከጦርነቱ ጋር የተያያዙ ከግንባር የተሰሙ አጫጭር ዜናዎችን ላካፍላችሁ። በዋጃና ጥሙጋ የሚገኘው የአእምሮ ህሙማን ጁንታው መንገድ ዳር አውጥቶ በአሰቃቂ ሁኔታ ረሽኗቸዋል። ጥሙጋ ተክለ ሃይማኖት ቤተ ክርስቲያን ውስጥ ሁለት መድፍ እንዲሁም ብዙ ሰራዊት ቤተ እምነቱን ተገን አድርገው እንደተከማቹ መረጃዎችም አሳይተዋል። በጥሙጋ አካባቢ ሰሌን ውሃ ትምህርት ቤት ውስጥ የተሰበሰቡ በርካታ የህወሓት ታጣቂዎች የአካባቢውን አዛውንቶች ምግብና ውሃ አምጡልን በማለት ከፍተኛ ወከባ እየፈጠሩ ነውም ተብሏል። አላማጣ ያሉት ደግሞ ማሰርና መደብደብም ጀምረዋልም ነው የተባለው። ከአየር ማረፊያ ወደ መረዋ አካባቢ ጁንታው ሰራዊቱን ማንቀሳቀሱን ከቀናት በፊት መዘገብ ይታወሳል። ዛሬ በዛው አካባቢ ጣፊ የሚባል አካባቢ ተከማችተው የነበሩ የህወሓት ታጣቂዎች ላይም የአየር ጥቃት ተፈጽሞ በርካታ ታጣቂዎቹ ከጥቅም ውጭ ቢሆኑም በቂ አለመሆኑን የአካባቢው ነዋሪዎችም ተናግረዋል። በርካታ ሴቶችን አሁንም እየደፈሩ ሲሆን ወደ ቆቦና አካባቢው የተፈናቀሉ ወገኖች በከፍተኛ ችግር ውስጥ እንደሆኑም መረጃዎችም ወጥተዋል። የዋልድባ ገዳም ንብረት አሁንም በህወሓት ታጣቂዎች እየተጫነ ወደ መቀሌ እየተወሰደ ሲሆን መነኮሳትንም አፍነው መውሰድም ጀምረዋል ተብሏል።
በሌላ ዜናም መንግስት ፋኖን ትጥቅ ሊያስፈታ ነው የሚለው አሉባልታ መሰረተ ቢስና የአማራን ሕዝብ ለመከፋፈል የታለመ የጠላት ሴራ መሆኑን የአማራ ክልል መንግስት አስታውቋል። የክልሉ መንግስት ከፋኖ አደረጃጀት አባላት ጋር የተወያየ ሲሆንም ፋኖ ከሌሎች የጸጥታ አካላት ጋር በመቀናጀት ሀገርና ሕዝብን እየታደገ ያለ ኃይል ነውም ተብሏል። ስለሆነም የፌዴራልም ሆነ የክልሉ መንግስት ፋኖን ትጥቅ የማስፈታት ሀሳብ የለውም፣ ሊኖረውም አይችልም ነው የተባለው። በቀጣዩ የክልሉ መንግስት የመሳሪያ አስተዳደር ስርዓቱ ሊሻሻል እንደሚችልም በመድረኩ ላይም ተገልጿል። ፋኖ በስምም ሆነ በግብር የአማራ ሕዝብ ክብር መገለጫ በመሆኑ በፋኖ ስም የሚነግዱ አካላትን ፋኖና መንግስት በጋራ ይታገላሉም ተብሏል። ፋኖን ማደራጀትና ማጠናከር የክልሉ መንግስት አቅጣጫ ተግባር ሆኖ ሳለ ትጥቅ ማስፈታት የሚለው አሉባልታ አማራን የመከፋፈልና እርስ በርስ የማጋጨት እንዲሁም የማዳከም ሴራ አካል መሆኑን ተገልጿል ሲል አሚኮም ዘግቧል። በነገራችን ላይ ይህንን መግለጫ ያወጣው የተከበራችሁ አድማጭ ተመልካቾች የአማራ ክልል ደንግጦ መሆን አለበት። ሰሞኑን እየተወያዩበት ያለው ሰነድ ቁልጭ አድርጎ ስለ ትጥቅ ማስፈታትና ደግሞ መሬት ላይ ያለው ሁኔታ በተግባር ትጥቅ ማስፈታት ጀምረው እንደነበር ይታወቃል። የተለያዩ ቦታዎች አሁን ለምሳሌ በመርሳ ኒኒበር አካባቢ እነዚህ አካባቢዎች ላይ በተግባር እርምጃዎችንም መውሰድ ጀምረው ነበር እና ህዝቡ ቁጣውን ሲያዩ ደንግጠው ያወጡት ይመስላል። ደንግጠውም በዚሁ አቋማቸው ከቀጠሉ መልካም ነው እንላለን። በሌላ አጭር ዜናም ደህንነትና ፍትህ ለትግራይ የተሰኘ በአሜሪካ የትግራይ ተወላጅ ማህበር በኢትዮጵያ የሚካሄደውን ጦርነት ለማቆም የሰላማዊ መፍትሄ ጥሪ አቀረበም። የማህበሩ ምክትል ፕሬዝዳንት ፕሮፌሰር ሙሉጌታ ገብረ እግዚአብሔር ለዶይቼ ቬለ እንደገለጹትም ማህበሩ ጥሪውን ያቀረቡት ለአፍሪካ ህብረት፣ ለተባበሩት መንግስታት ድርጅት በጻፈው ግልጽ ደብዳቤም ነው። ስለ ጉዳዩ አስተያየት የሰጡት በፊኒክስ አሪዞና ነዋሪ የኢትዮጵያውያን ወቅታዊ ሁኔታ የሚከታተሉ ዶክተር ገበየሁ እጅጉ በበኩላቸውም ሰላም አስፈላጊ ቢሆንም ህወሓት ሰላም ፈላጊ ድርጅት አይደለምም ብለዋል። በሌላ ዜናም በመዲናዋ የመሬት ልማት ማኔጅመንት የስራ ኃላፊ ግማሽ ሚሊዮን ብር ጉቦ ሲቀበል ተያዘም። በየካ ክፍለ ከተማ ወረዳ 11 መሬት አገልግሎት አስፈጽማለሁ በማለት ከባለ ጉዳዮች 500 ሺህ ብር ጉቦ ተቀብሏል የተባለ የመሬት ልማት ማኔጅመንት ኃላፊ ብርሃን ጌራ በፖሊስ ቁጥጥር ስር ውሏል። የየካ ክፍለ ከተማ ፖሊስ መምሪያ አዛዥ ኮማንደር ደመነ ተስፋዬ እንደገለጹትም ግለሰቡ የይዞታ ጉዳይ አስፈጽማለሁ በማለት ከተገልጋይ የ500 ሺህ ብር ቼክ ሲቀበል ከአንድ ግብረ አበሩ ጋር እጅ ከፍንጅ ተይዞ ምርመራ እየተደረገበትም ነው ተብሏል። ተጠርጣሪው በወረዳው ሃሮን ሆቴል አካባቢ 500 ሺህ ብር መጠን ከተፈረመው የንግድ ባንክ ቼክ ቁጥር ጋር በኤግዚቢትነት መያዙም ተገልጿል። የኢትዮጵያ የሀገር መከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ጄኔራል ባጫ ደበሌ ህወሓት ከአማራና አፋር ክልል ጠቅሎ ወጣ እንጂ ውጊያ አቆመ የሚባል ነገር የለም ሲሉ ተናግረዋል። ይህን ያሉት ለጀርመን ድምፅ ራዲዮ በሰጡት ቃለ ምልልስም ነው። ህወሓት ከአፋርና አማራ ክልል ለቆ ወጥቷል ከተባለ በኋላ በአባላ፣ አምበርገሌ፣ ማይጸብሪ አካባቢ እንዲሁም በአየር በተለያዩ አካባቢዎች ጦርነት እንዳለም ተናግረዋል። ጄኔራል ባጫ በጠቀሱት ቦታዎች ላይ እንደ ትናንሽ ግጭቶች የሚቆጠሩ እንጂ ትላልቅ ግጭቶች አይደሉምም ብለዋል። አሁንም በተለያዩ ቦታዎች ውጊያ አይከፍትም ማለት አይደለም። ምክንያቱም ውጊያ የሚከፍትበት መሰረታዊ ነገሮች አሉ። አንዱ አልጠፋም ነው፣ መጥፋት አለበት። ይህ ኃይል የገቡበት ተገብቶ ወንጀለኞች መያዝ አለባቸው፣ አለዛ መጥፋት አለባቸው። ሁለተኛ ይህ ኃይል ከውጭ ኃይሎች ጋር በቀጥታ ግንኙነት የሚፈጥርበት መንገድ የለውም። ለሱዳን መውጫ መንገድ የለውም። በሚሌ በኩል ቆርጠን በጅቡቲ በኩል እንገሰግሳለን ሲል የነበረው ነገር አሁንም ይሁን በፊትም እንዲችል አልፈቀድንም። እኛ ሄደን ኮሪደር ለመክፈት የእነሱ የመዋጋት አቅም አዳክመን እስከምናጠፋው ይህንን ማድረጉ አይቀርምም ብለዋል። ጦርነቱ ከአሁን በኋላ በሰላማዊ መንገድ የመጠናቀቅ እድል ይኖረው ይሆን ተብለው የተጠየቁት ጄኔራል ባጫም ይህንን እኔ አልገልጽም የሚል ምላሽም ሰጥተዋል። ጄኔራሉ ይህንን እኔ አልገልጽም፣ ይሄ የእኔ ስራ አይደለም፣ ይህንን ለማሰብ ጊዜ አልወስድም፣ እኔ ተዋግቼ እነዚህን ማጥፋት አለብኝ የሚል ትዕዛዝ ነው የተሰጠኝም ብለዋል። የጦርነቱን አውዳሚነትም እንዲህ ሲሉ ነው የገለጹት። እነዚህ ሰዎች ኢትዮጵያ ምንም ሳታደርጋቸው ይቅርታ ተብሎ ሁሉ ነገር ባለቀበት የእሳት ራት ሆኑ። ህዝቡንም የእሳት ራት አደረጉት። በሁሉም ወገን መጽዋዕትነት አለ። በአሁኑ ወቅት ትግራይ ላይ ሰላማዊ ዜጎች ላይ ስለሚፈጸም የአየር ጥቃት ጄኔራል ባጫ ተጠይቀው መልሰዋል።
ከሰሞኑ የተለያዩ የእርዳታ ድርጅቶች በትግራይ ክልል በተፈጸመ የአየር ጥቃት ንጹሐን መገደላቸውን ማሳወቃቸውን፣ የአሜሪካ ፕሬዝዳንት ጆ ባይደን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በተወያዩ ጊዜም ይህ ጉዳይ እንደሚያሳስባቸው መግለጻቸውም ይታወሳል። የጉዳዩን ተጨባጭነት በተመለከተ ጄኔራል ባጫ የትግራይ ሕዝብ ከማንም በላይ ለእኔ ወንድሜ ነው፣ ሕዝባችን ነው፣ ከማንም በላይ የምንሳሳለት እኛ ነን። አየር ኃይል ይሁን እግረኛ ይሁን መድፈኛ ይሁን የድሮን ቡድን ይሁን ሁሉም ሕግ አላቸው። ንጹሐን ዜጎች በአየር የሚደበድብ ማንም እብድ የለም፣ አልተደረገምም ብለዋል። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሰላሙን ሁሉ ተመኘው። ቸር ወሬ ያሰማን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።